ሰላምዬ?
ፎቶዎቹ የሉም።
ምን? ቆይ እንዴት?
ስለምን ፎቶ ነው የምታወሩት?
ሀና እኮ እዚህ ቤት አካባቢ የተነሳችው ፎቶ ነበር እኮ ነው የሚሉት።
ምን አይነት ፎቶ?
መስቀሉን አድርጋ እኮ እዚህ አካባቢ ተነስታለች ነው የሚሉት። ምናሴ እርግጠኛ ናችሁ ፎቶ የለም?
ሰላምን እየሰማት አይደል? እርግጠኛ ነኝ የለም ማለት ነው።
ሰላም እርግብ እንደምጠላት አውቃለሁ። ምናሴ አንተ ግን ምን ሆነህ ነው እንዴ? ለምንድን ነው ልጅቷን በዚህ መጠን የምጠሏት? ያልሆነ ነገር እየፈጠራችሁ ከቤት እንድትወጣ ነው የምትፈልጉት?
ብለሽ አዳምጪ። አሁን ያየሽውን ነገር ለማንም እንዳትናገሪ።
ምኑን? ምን አየው?
እዚህ ክፍል መግባቴን፣ ይሄን ስልክ መንካቴን ለማንም ትንፍሽ እላለሁ ብትይ እዘለዝልሻለሁ። ሰምተሽኛል አይደል?
አዎ፣ ለማንም አልናገርም።
እንዴት?
እኔ መኝታ ክፍል ገብተሽ ነበር ወይ?
ኧረ እኔቴ እኔ ምን አደርጋለሁ?
እውነቱን ንገሪኝ። የሰላምዬን ስልክ ነክተሻል?
አቦ አባቴ ምስክሬ ናቸው። እኔ የሰው ስልክ ምን ይሁን ብዬ ነካለሁ?
አይደለም እንደ
ባዩሽ እንግዲህ ድንብላልን እጅግ በጣም አስፈራርታታለች። ምክንያቱም አንድ ነገር ያየሽውን ነገር ከተናገርሽን እቆራርጥሻለሁ፣ እዘለዝልሻለሁ በማለት እጅግ በጣም አስፈራርታታለች። እንግዲህ ድንብላልም እኔ ከዚህ ቤት የገባው እንጀራ ፈልጌ ነው፣ ስለዚህ በዛሬው ዕለት መውጣት እፈልጋለሁ በማለት እጅግ በጣም በመፍራት ላይ ትገኛለች። ምክንያቱም ሰላምን መታ እጅግ በጣም ስላስፈራራቻት። እንግዲህ ምናሴ ትክክለኛዋ የነሱ እህት የሆነችው እርግብ ሳትሆን አሁን ላይ ሀና ነች። ሀና ትክክለኛ መረጃ አላት ማለት ነው፣ እውነታ አላት ማለት ነው በማለት እንግዲህ በባለፈው part ላይ ያየውን ነገር እንግዲህ ለሰላም ትክክለኛ ነገሩን ሲነግራት ነበረ። ስለዚህ ሀና ትክክለኛ መረጃ አላት፣ እውነታ አላት ማለት ነው። እርግብን ደግሞ ከሱቅ እጅ አሁኑኑ ማንጠለጥላት በማለት እንግዲህ ሰላም እያወራች ባለበት ሰዓት ነበር ይህን ጉዳይ ወይዘሮ ባዩሽ ልሰማ የቻለችው። እስከ ዛሬ ከዚህ ቤት ውስጥ በጣም ብዙ ነገር እየተወራ ነበረ። ያ ማለት እርግብ ከብዙ ሰው ጋር በስልክ ስታወራ ነበር፣ ከወይዘሮ ባዩሽ ጋር ስታወራ ነበር፣ እንዲሁም ደግሞ ከማርቆስ ጋር ከዘላለም ጋር ብዙ ነገሮች የግል ነገሮችም እንደዚሁ በድብቅ ስታደርግና ስታወራ ማንም ሰው አልሰማም ነበር። ዛሬ ግን ምናሴና ሰላም ሲያወሩ ወይዘሮ ባዩሽ ሶከክ በማለት ሰምታለች። የሰማችውንም ወደ ተግባር ወስዳ ያገኙትን መረጃም አጥፍታለች። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ። ነባር ቤተሰቦችም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። ተወዳጅ የሆኑ ኖላዊ ተከታታይ ድራማ ሁላችንም በጉጉት የምንጠብቀው እንግዲህ በባለፈው part ላይ በክፍል 66 ላይ ማለት ነው እጅግ በጣም እንግዲህ ደስ ብሎ ነበር። ምክንያቱም የሀንቾ እውነታ ወጣ። አሁን ላይ እንግዲህ ምናሴ ከደረሰ በእርግጠኝነት ለእናት ለአባቱ ይናገራል፣ ያሳያቸዋል፣ የሆነ ፍንጭ ላይ ይደርሳሉ የሚል ሀሳብ እጅግ በጣም ደስ ብሎን ነበር። ግን ደግሞ እንደጠበቅነው ሳይሆን ሌላ ነገር ሆኖ ተከስቷል ማለት ነው። ተንከሲሷ እንግዲህ ያው ተንኮለኛዋ ማለት ነው ወይዘሮ ባዩሽ አሁንም የሆነ መረጃ በመጣ ቁጥር ሁልጊዜ እንዳጠፋች ነው። የሆነ ነገር በመጣ ቁጥር መረጃዋን እንዳጠፋችባቸው ነው ማለት ነው። በባለፈው እንግዲህ ወይዘሮ ሜላት የነቃችበትን ስለ አቮካዶ የነቃችበትን በቃ ማረጋገጫ ሆና ይሄ ነገር ሊሆን አይችልም ብላ እጅግ በጣም ማለት ነው ሀንቾ ወደ እውነታ የመጣችበትን ሀናን ልታምናት እርግብን ትታ ሀናን ልጇ ለማድረግ እጅግ በጣም እየታገለችበት ባለበት part ላይ መታ ወይዘሮ ባዩሽ እንግዲህ እንዳታምን አድርጋታለች ማለት ነው። አሁንም ምናሴና ሰላም ሲያወሩት የነበሩት አሁን ላይ እኔና አንቺ መስማታችን ምንም ትርጉም የለውም። የግድ ማን ማሳመን አለብን? እማዬን ማሳመን አለብን። የእነሱ ዋና ማሳመን የሚፈልጉትና ማወቅ የሚፈልጉት ነገር ወይዘሮ ሜላትን ማሳመን ነው። ወይዘሮ ሜላት ካላመነች ደግሞ ምንም ነገር አይሆንም ከዛ ቤት ውስጥ ማለት ነው። ግን ደግሞ ወይዘሮ ባዩሽ እንግዲህ ይህን ነገር እንዳያሳምኗት ወይንም ደግሞ እንዳያሳዩት የት ድረስ እንደሄደች ማለት ነው። ክፋቷ የት ድረስ እንደሄደች እንግዲህ በአቮካዶ ምን አይነት እንትን እንደሰራች ሁላችንም አይተናል ማለት ነው። ሀሴት ከዚህ በፊት አቮካዶ አትወድም ነበር። እርግብ እንዴት እንደዚህ ታደርጊያለሽ ትጠጫለሽ? በማለት አንቺ እኮ አክስቴ አልነገርሽኝም፣ አዎ አንድ ጥፋት ገና አግኝተሽብኛል በማለት እንግዲህ ያን ነገር መድኃኒት አምታ ለእርግብ ሆዷን እንዲያማት አድርጋ እንዲያስታውካት አድርጋ ትክክል ነገር ነች፣ እኔ ነኝ ልጄን የበደልኳት በማለት እንግዲህ ወይዘሮ ሜላት እርግብን ይቅርታ ጠይቃታለች። ምክንያቱም ከዚህ በፊትም በልጅነቷ አቮካዶ ስጠጣ አይስማማትም፣ አሁንም ደግሞ አልተስማማትም ወደ ላይ ብሏታል። ስለዚህ ትክክለኛና እውነተኛ ልጄ እርግብ ነች በማለት እንግዲህ ደስ ብሏታል ማለት ነው። አንቺ እኛ ጋር ለመመሳሰል ወይንም ደግሞ እኛ ለመሆን ያልሆነ ነገሮችን ታደርጊያለሽ፣ እኛ እንድንወድሽ እንደኛ ለመመሳሰል፣ እኔ ግን አልተረዳውሽም፣ ይቅርታ ልጄ በማለት እንግዲህ እርግብን ይቅርታ ብላት በነጊታው እጅግ በጣም ደስ የሚላትን እሷን የሚያስደስታትን ነገር surprise አድርጋታለች። እሱንም ሱቁን ነው የከፈተችላት። ይህ ማለት ሙሉ በሙሉ ወይዘሮ ሜላት እርግብን አምናት በቃ ሁሉን ነገር ቀብረው አሁን ላይ ወደ ስራዋ በጀመረችበት ሰዓት ደግሞ ምናሴ ትክክለኛ ነገር የሀንቾን ነገር ሲያመጣ እንግዲህ ይህን ነገር በጥንቃቄ ነበር ማድረግ የነበረባቸው፣ ራሱ በጥንቃቄ ማለት ነው። ግን እነሱ ማንም የለም ብለው ነው። ወይዘሮ ባዩሽ ደግሞ አድራ የማታውቀው መታ የማታውቀው እንደ አጋጣሚ ደግሞ ከዛ ቤት አደረች። እዛ ቤት አድራ ከነሱ ጋር ሆና እንግዲህ ይህን ነገር ሲያወሩ ሁለታቸው ሰምተዋል። መስቀሉ ፎቶውን ይጋ ማን ጋ እንዳለ ስልኩ የማን ስልክ እንደሆነ በደንብ ተረድታለች ማለት ነው። ስለዚህ ሰላም ወደ ትምህርት ቤት ስትሄድ ስልኳን ቁጭ አድርገው ነው የሄደችው። ምናሴም ሲወጣ በቃ ወደ ትምህርት ቤት ነው የሄደው። ይህን ነገር ቀስ ብለን እማዬን እናስረዳታለን በማለት በውስጣቸው በመያዝ ቀጥታ ወደ ስራቸው በሄዱበት ሰዓት እንግዲህ ወይዘሮ ባዩሽ ወከክ እያለች ከቤት ብቻዋን ስለዋለች ይህን ነገር አጥፍታለች። ይህን ነገር ስታደርግ ግን ያየቻት ድንብላል ነበረች። ለምንድን ነው የደነገጥሽው? በማለት ዝም በይ በማለት እጅግ በጣም በሚያስፈራና በሚያስደነግጥ ሁኔታ በጥፊ አንገቷን ጉሮሮዋን ከቆመችባት በኋላ ይህን ነገር ያየሽውን ነገር ለማንም ትንፈሽ እንዳትይ ብላ አስፈራራቻት። ስለዚህ ይቺ ልጅ ምንም ነገር መናገር አትችልም። ለምን? በቃ ራሷን ማዳን ስለምትፈልግ ማለት ነው። እና አሁን ላይ በሚያስረዱበት ሰዓት ይብን ምናሴና ሰላም ውሸታም ነው የተባሉት ማለት ነው። እንዲሁም ሰላም ደግሞ እርግብን ስለምጠላት ብላ ነው እንግዲህ ወይዘሮ ሜላት ራሱ እንትን ያለችው። እኔ በጣም ወይዘሮ ሜላት ደግሞ ሄዳ ደውላ ስለ ነገሩ ስለ ጉዳዩ ለወይዘሮ ባዩሽ የምትናገር ምንም አይነት የግል የቤተሰብ ነገሮችን በሙሉ አሳልፋ ነው የምትናገረው። በእርግጥ አልፈርድባትም። ምክንያቱም በጣም መልካም ጓደኛና ለእሷ የምታስብ ምናምን ነገር ስለምትመስላት እንደ ራሷ ስለምታመስላት ነው። ግን ደግሞ በዚህ ልክ ሁሉን ሰው ማመን እንደሌለብን፣ ያለንን ነገር የውስጣችን አውጥተን መናገር እንደሌለብን በጣም ብዙ ነገሮች አሉ። የግላችን የምትሏቸው ነገሮች ከቤተሰቦቻችሁ ጋር የምትወያዩት እና ለማንም መናገር እንደሌለባችሁ ብቻ የተለያዩ ትምህርቶችን ይሰጣል ብዬ አስባለሁኝ። እንግዲህ ይህ ነገር ነው የተከሰተው። በእርግጠኝነት ግን ማለት ነው ይህ ፎቶ ከሀንቾ ስልክ ላይ አለ። ምክንያቱም ሰላም ከዚህ በፊት እንትን ስልክ በተገዛላት ሰዓት አባቷ አቶ መስፍኔ ስልክ በገዛላት ጊዜ እንግዲህ መታ ሀና እያየሽ ነበረ፣ ፎቶ ምናምን እያየሽ ነበረ። ከዚህ በፊት አብረን የተነሳቸው ፎቶ ብዙ አሉ፣ ሰላምዬ ወደ ስልኬ ላኪልኝ ስትላት ነበር ማለት ነው። ስለዚህ አሁን የጠፋው ፎቶ በእርግጠኝነት ከሀና ስልክ ላይ ይገኛል ማለት ነው። ይህን ነገር ግን ይህን ጉዳይ ሀና ስለማታቅ እንደምንም አድርጋ ከሀና ስልክ ላይ ሰላም እንደምታመጣውና ለእናቷ እሷ ውሸታም እንዳልሆነችና ምናሴና እንዲሁም ደግሞ ሰላም ትክክለኛ መረጃ እንደነበራቸው በዚህ ቢቆይ ራሱ ጊዜ ቢወስድም በእርግጠኝነት ይህ ነገር ይታወቃል ብዬ አስባለሁ ማለት ነው። ሌላው እንግዲህ ወይዘሮ ባዩሽ አሁንም እንግዲህ ስር በሰደደና የሆነ ነገር መስመር ሲደርሱ ስራዋን እያጠፋችው፣ ምክንያቱም የእነሱን ነገር እያጠፋች የራሷን ነገር እንትን እያለች ትገኛለች። በቅርቡ ወይዘሮ ሜላት ልክ እንደኛ ትቀላቀላልናለች እያለች ትገኛለች። ምክንያቱም ድርጅቷ ከስሮ ምናምን ልክ እንደሷ ነው መሆኑ የምትፈልገው እንድትሆንላት የምትፈልገው ማለት ነው። ጓደኛዋ እንድታድርግ በቃ የሆነ ነገር እንድታገኝ አትፈልግም። ያገኛችውን ነገር እንድታከስር ነው አሁን ላይ እጅግ በጣም እየለፋች።
የምትገኘው ማለት ነው። እና ወይዘሮ ሜላት መንቃት አለባት፣ መለየት አለባት። መናገርና አለመናገር ያለ የሆነ አንድ ነገር ብታገኝባት ምን አለበት? ከወይዘሮ ባዩሽ አንዲት ነገር ራሷ ማለት ነው ራሷ ሜላት ማግኘት አለባት። ካለዚያ አታምንም። አቶ መስፍኔ ራሱ ይቺ ላንቺ ጓደኛሽ ልትሆን አትችልም እያለ በግልጽ እየነገራት ራሱ ወይዘሮ ሜላት ምንም ልሰማ ራሱ አልቻለችም፣ ፍቃደኛ አይደለችም። ግን ደግሞ ወይዘሮ ባዩሽ በጣም ተንኮለኛና ነገረኛ ወረኛ እንዲሁም ደግሞ በጣም ተንከሲስ መጥፎ ስራ እንደምሰራ አንድ ከቤት ውስጥ በጣም የምትረዳት እንግዲህ ሰላም ነች። አቶ መስፍኔም እንደዚሁ ይረዳታል። እንዲሁም ደግሞ አስቴርም ትረዳታለች። የወይዘሮ ሜላት እናት አስቴርም እጅግ በጣም ነው እንትን የምትላት ማለት ነው። ተንኮለኛና በቃ የሆነች ነገረኛ እንደሆነች በጣም ያውቃሉ። ምናሴ በትንሹ ሊረዳታል ወይዘሮ ባዩሽን። ወይዘሮ ሜላት እንግዲህ እጅግ በጣም ትወዳታለች። ይሄ የታወቀ ጉዳይ ነው ማለት ነውና ወይዘሮ ባዩሽ ጉዳይ አሁን ላይ ደግሞ በሱ ምክንያት እንግዲህ አሴር ሀና ከወይዘሮ ባዩሽ እና እርግብ አንድ ላይ በመሆን በብዛት አይታቸዋለች። ስታያቸውም እጅግ በጣም ደንግጣለች በማለት እንግዲህ ተናግሯል ለመርማሪው ማለት ነው። ይህን ነገር ደግሞ ይህን ጉዳይ ስለ ወይዘሮ ባዩሽ እንዲሁም ደግሞ ከዛ ቤት ምን እንዳላት ከነእርግብ ጋር ምን እንዳላት ያለውን ነገር እንግዲህ አቶ ኖላዊ አጣራ ተብሎ ስራ ተሰጥቶታል ማለት ነው። ይህን ጉዳይ ይዞ ደግሞ አቶ ኖላዊ ለማጣራት ሀንቾን ጠይቋት ነበረ። የሆነ ነገር ልጠይቅሽ ነበረ ግን ልጄ ፈረሁሽ በማለት እንግዲህ ሀንቾን ሲያናግራት ነበር። አባዬ ለምንድን ነው የምትፈራኝ? በተለይ እነዚህ ቤተሰቦች ናቸው ምናምን ተብለው የመጡ ሰዎች ከጀመሩ ጀምሮ አንተ እኔን እጅግ በጣም እየራከኝ ነው ለምንድን ነው በማለትም እንግዲህ ሀንቾ የብቸኝነት እንዲሁም ደግሞ ያለ መፈለግ ስሜት ተሰምቷት እጅግ በጣም ሰቅሰቅ ብላ ስታለቅስ ነበር። ያው ግን እሳቸው ግን ምንም ነገር እንዳልተዋትና እንዲሁም መረጃ በቃ ማወቅ እንደፈለገና ስለ ወይዘሮ ባዩሽ እንደጠየቋት ወይዘሮ ባዩሽ እጅግ በጣም ለወይዘሮ ሜላት በጣም የቅርብ ጓደኛዋ ነች። በጣም ይዋደዳሉ። በዚያ ላይ እህትና እህት ነው የሚመሳሰሉት እንጂ ጓደኝነት ብቻ አይደለም ፍቅራቸውና እጅግ በጣም ይተሳሰባሉ። በብዛትም ከእርግብ ጋር አያቸዋለሁ ለምን እንደሆነ አላቅም ብላ መልሳለች። ስለዚህ በዚህ ጉዳይ እንግዲህ ከዚህ የበለጠ በደንብ ያው መረጃ ይሰበስባሉ። እርግብ አሁን ከማን ጋር ነች? ከማርቆስ ጋር ነች። ከማርቆስ ጋር ሄዳ አድራለች። ወይዘሮ ባዩሽ እንግዲህ አልሰማችም። ግን ደግሞ ወይዘሮ ሜላት ያው እርግብ ከዚህ ቤት አለማደሯ ጠቀመ። እሷ ብታድርጎ ፎቶውን ያጠፋችው እሷ ነች ተብላ ትጠረጠር ነበር። ግን ደግሞ ደግነቱ ከአንቺ ጋር ናት በማለት እንግዲህ ወይዘሮ ሜላት ለወይዘሮ ባዩሽ ነግራለች። ወይዘሮ ባዩሽ እንግዲህ ያው ይሄን መረጃ እንዲጠፋ ካደረገች በኋላ ትኩረቷን ወደ መረጃው ነበረ። ስለዚህ ምንም አይነት ፎቶ ታዲያ አልተገኘም ወይ በማለት ወይዘሮ ሜላትን ጠይቃት ነበር። አዎ አልተገኘም ብላ እሷም መልሳላታለች። ስለዚህ ነቃ ስትል ደግሞ እርግብ ግን የት ሄዳ ነው ብላ ራሷ ደግሞ ስትበሳጭ ነበር ወይዘሮ ባዩሽ ማለት ነውና ይህ የተንከሴሷ የወይዘሮ ባዩሽ ስራ በእርግጠኝነት አንድ ቀን ይከሽፋል። እንዲሁም እሷ መጥፎ ስራዎቿን እንደዚህ እንደምሰራና ብዙ ነገሮች እንደምታደርግ የሚገለጥ ይሆናል። በተለይ እንግዲህ ድንብላል ትናገር ይሆናል፣ ግን ደግሞ እጅግ በጣም ነው የፈራችው። ምክንያቱም በደንብ ነው ያስፈራራቻት እና በዚያ ጉዳይ እስኪ ምናልባት ልተነፍስ ትችላለች። አንቺ ነሽ ብለው ደግመው ደጋግመው የሚያስቸግሯት ከሆነ ግን ትክክለኛውን ነገር የምትናገር ይመስለኛል። በተለይ እርግብ ከመጣች ደግሞ ትጨምርላታለች። እሷም ደግሞ ልውጣ ከዚህ ቤት አልፈልግም ብላ የምትወጣም ይመስለኛል። እንግዲህ ኖላዊ ተከታታይ ድራማ ሁላችንም እንግዲህ እኛ ካሰብነው በላይ እነሱ እጅግ በጣም አስደምመውን አስደስተውን ነው የሚመጡት። ሁላችንም በጉጉት እንጠብቃለን። ክፍል 68 part ን ማለት ነው። እንግዲህ ወይዘሮ ባዩሽ መጨረሻዋ ምን ይሆን ይሆን የሚለው ነገር የእርግብ መጨረሻና የእሷ መጨረሻ ሁላችንም በጉጉት ነው የምንጠብቀው። ወይዘሮ ሜላት መንቃት አለባት። መንቃት በተለይ ስልክ ያለመደወልና ሁሉን ነገር ለወይዘሮ ባዩሽ ያለመናገር ራሱ ብታግዛቸው እጅግ በጣም ጥሩ ነበረ። ግን ደግሞ ምንም ሲሆን ምንም ሾከከ ትላለች ለወይዘሮ ባዩሽ ጥሩ የምታስብላትና መልካም ጓደኛ መስላት ማለት ነው። ግን ከጀርባዋ እንደምታርዳር እሷ አልገባትምና። ወደ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።